ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው የዝውውር መስኮቱ ሊጠናቀቅ እንግዲህ 2 ቀናቶች ብቻ ናቸው የቀሩት። ይህንንም ተከትሎ እንግዲህ አዳዲስ መረጃዎች ቶሎ ቶሎ እየወጡ ነው የሚገኙት። እነዛን የምንመለከት ይሆናል። ከነዚህም መካከልም እንግዲህ ሊቨርፑሎች ማርክ ጌሂን ለማስፈረም ለክሪስታል ፓላሶች ይፋዊ ጥያቄ አቅርቧል እየተባለ ነው። ይህን የምንመለከት ይሆናል። እንደዚሁም ሊቨርፑሎች ከኒውካስል ዩናይትድ ጋር በአሌክሳንደር ኢሳክ ዙሪያ ተስማምቷል የሚሉ አንዳንድ መረጃዎች እየወጡ ይገኛል። ይህንንም የምንመለከት ይሆናል። ኮዲ ጋክፖን በሊቨርፑል ቤት የሚያቆየውንም ኮንትራት አራዝሟል። እንደዚሁም የሻምፒዮንስ ሊግ ተጋጣሚዎቻችንን መቼ መቼ እንደምናገኝ fixture ኡ ይፋ ተደርጓል። እነዚህን በቆይታችን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው የሻምፒዮንስ ሊግን fixture ይሆናል። እንደሚታወቀው እንግዲህ ሐሙስ ዕለት ሊቨርፑሎች በምድብ ጨዋታዎች ላይ የትኛውን ክለብ እንደሚያገኙ ይፋ ተደርጎ ነበረ። ከዛ በኋላም እንግዲህ ቅዳሜ ቀን fixture ኡ መቼ መቼ እንደሚያገኟቸው ይፋ ይደረጋል ሲባል ነበርና በዛሬው ዕለት እንግዲህ ይፋ ተደርጓል። በዚህ መሰረትም እንግዲህ የሊቨርፑል የመጀመሪያው ተጋጣሚ በአንፊልድ አትሌቲኮ ማድሪድ ይሆናል። ይህም ጨዋታ እንግዲህ September 7 ወይም ደግሞ መስከረም 7 የሚደረግ ይሆናል። ሁለተኛው ተጋጣሚ ደግሞ ጋላታ ሰራይ ነው። በኢስታንቡል የሚደረግ ጨዋታ ነው። ጨዋታውም September 30 ወይም ደግሞ መስከረም 20 ይደረጋል። ሶስተኛው ጨዋታ ደግሞ ከኢንትራ ፍራንክፈርት ጋር የሚደረግ ነው። ወደ ጀርመን አቅንቶ ሊቨርፑል እንግዲህ በ October 22 ወይም ደግሞ ጥቅምት 12 የሚደረግ ጨዋታ ይሆናል። አራተኛው ጨዋታ የሚሆነው ደግሞ ከሪያል ማድሪድ ጋር የሚደረግ ጨዋታ ነው። November 4 ይሆናል ይህ ጨዋታ የሚደረገው። ይህ ማለት እንግዲህ ጥቅምት 25 ይደረጋል። በአንፊልድ የሚደረግ ጨዋታ ነው። አምስተኛው ተጋጣሚያችን ፒኤስቪ ነው። ይህም እንግዲህ በአንፊልድ የሚደረግ ጨዋታ ነው። November 26 ወይም ደግሞ ህዳር 17 ይደረጋል። ስድስተኛው ተጋጣሚያችን ኢንተር ሚላን ነው። በሳንሲሮ የሚደረግ ጨዋታ ሲሆን December 9 ወይም ደግሞ ህዳር 30 ይደረጋል። ሰባተኛው ተጋጣሚያችን ደግሞ የፈረንሳዩ ክለብ የሆነው ማርሴ ነው። በማርሴ ሜዳ እንግዲህ January 21 ወይም ደግሞ ጥር 14 የሚደረግ ጨዋታ ይሆናል። የመጨረሻው ጨዋታ ደግሞ የአዘርባይጃኑ ክለብ የሆነው ኳራባግ ጋር የሚደረግ የአንፊልድ ጨዋታ ነው። January 28 ወይም ደግሞ ጥር 20 ላይ የሚደረግ ጨዋታ ነው። በአጠቃላይ እንግዲህ ሊቨርፑሎች የሚያደርጓቸው የሻምፒዮንስ ሊግ የጨዋታ ቅደም ተከተል ይህንን ይመስላል። መጀመሪያ አትሌቲኮ ማድሪድ፣ ከዛ በኋላ ጋላታ ሰራይ፣ ከዛ ፍራንክፈርት፣ ሪያል ማድሪድ፣ ፒኤስቪ፣ ኢንተር ሚላን፣ ማርሴና ኳራባግ የሚያደርገው ጨዋታ ይሆናል። በዚህም ጨዋታም እንግዲህ የምድብ ጨዋታውን የሚያጠናቅቅ ይሆናል ማለት ነው። ሌላኛው የምንመለከተው ዘገባ ደግሞ ኮዲ ጋክፖን የተመለከተውን ይሆናል። ኮዲ ጋክፖ እንግዲህ በሊቨርፑል የሚያቆየውን የረጅም ጊዜ ኮንትራት መፈረሙን በዛሬው ዕለት በሊቨርፑል ይፋዊ ገጽ ይፋ አድርገውታል። ይህ ተጫዋች እንግዲህ 2023 ላይ ነበር በ January ወር ከፒኤስቪ መፈረም የቻለው። ከዛ በኋላም እንግዲህ ጥሩ የሚባልን እንቅስቃሴን ማድረግ ችሏል። በአጠቃላይ እንግዲህ ለሊቨርፑል 131 ጨዋታዎችን ማድረግ ችሏል። በእነዚህም ጨዋታዎች እንግዲህ 42 ግቦችና 16 assist ማስመዝገብ ችሏል። በአጠቃላይ 58 የጎል contribution ማድረግ የቻለ ተጫዋች ነው። በተለይ ባለፈው ዓመት እንግዲህ ወደ ሊቨርፑል ከመጣ በኋላ የራሱን ምርጥ ብቃት ያሳየበት ጊዜ ነው። በአጠቃላይ እንግዲህ 49 ጨዋታዎችን ማድረግ ችሏል። 18 ግብና 6 assist ማስመዝገብ ችሏል። በአጠቃላይ ባለፈው ዓመት እንግዲህ የ24 የጎል contribution ማድረግ የቻለ ተጫዋች ነው። በዚህ በአዲሱ season እንግዲህ ሁለት ጨዋታዎችን ማድረግ ሲችል በእነዚህ ሁለት ጨዋታዎች እንግዲህ አንድ ጎልና ሁለት assist ማስመዝገብ ችሏል። ይህም ማለት እንግዲህ በሁለቱ ጨዋታዎች ሶስት የጎል contribution ማድረግ የቻለ ተጫዋች ነውና አዲሱን season እንግዲህ በጣም በምርጥ ብቃት ነው እየጀመረ የሚገኘው። ይህንንም ተመልክተው ነው እንግዲህ ሊቨርፑሎች ውሉን ያራዘሙለት። ያለፈው ወር ወይም ደግሞ የድሮ ውሉ እንግዲህ እስከ 2028 ድረስ ነበረ የሚያቆየው። አሁን እንግዲህ አዲስ የፈረመው ኮንትራት ከዚህም የበለጠ በዛው በሊቨርፑል እንዲቆይ አድርጎታል ነው እየተባለ የሚገኘው። በይፋ እንግዲህ እስከ መቼ ድረስ ፈረመ የሚለው ነገር እስካሁን ድረስ አልተረጋገጠም። በዚህ ሰዓት ያለው ግምት ግን እስከ 2030 ድረስ የሚያቆየውን ኮንትራት እንደፈረመ ነው እየተነገረ የሚገኘው። ይህ ተጫዋች እንግዲህ አሁን ላይ 26 ዓመቱ ላይ ነው የሚገኘውና ምናልባትም እስከ 2030 ድረስ የሚያቆየውን ኮንትራት የሚፈርም ከሆነ እስከ 30 ዓመቱ ድረስ በዚሁ በሊቨርፑል ሲጫወት የምንመለከተው ይሆናል። ከፈረመም በኋላም እንግዲህ የሰጠውን አስተያየት ስንመለከተው ምንድን ያለው? ወደዚህ እንድመጣ ያደረገኝ እንግዲህ የርገን ክሎፕ ነው። ከመጣውም በኋላም እንግዲህ የተለያዩ chance ኦችን ሲሰጠኝ ነበረ። በተለይ ደግሞ ጠንካራ የሚባል team ውስጥ እንግዲህ እንደዛ አይነት chance ኦችን ማግኘት በጣም የሚያስደስት ነው። በእርግጥ በመጣሁበት ሰዓት እንግዲህ እንደ ቡድን ጥሩ አይደለም የነበር ነው። ነገር ግን ክረምት ከመጣ በኋላ አዲሱ season ሲጀመር ግን ቡድኑ ምን አይነት ብቃት እንዳለው ችለናል። በጣም ድንቅ የሚባልንም ጊዜን ማሳለፍ ችለናል። ከዛ በኋላም እንግዲህ የርገን ክሎፕን አጣን። የርገን ክሎፕ እንግዲህ ለዚህ ከተማ ያደረገው ውለታ በጣም ትልቅ ነው። እንደ ቡድንም ለሊቨርፑል የሰራው ነገር እንግዲህ በጣም የሚያስደስት ትልልቅ ነገሮችን ማሳካት የቻለ አሰልጣኝ ነው። ይህንን አሰልጣኝ በማጣታችን እንግዲህ በጣም አዝነን ነበር። ከዛ በኋላም እንግዲህ አሰልጣኝ አርኔ ስሎት በሱ ምትክ ተተክቷል። ከሱ ጋርም እንግዲህ ድንቅ የሚባልን ጊዜን እያሳለፍን ነው የምንገኘው። ሁለቱም አሰልጣኞች እንግዲህ እኔ ላይ ከፍተኛ ተጽዕኖ ፈጥሮብኛል። ሁለቱም የመጫወቻ እድሎችን ሲያመቻቹልኝ ነበር። እኔም ደግሞ በሜዳ ላይ እንግዲህ ያለኝን ሁሉ እየሰጠሁ ነው የምገኘውና ለዚህ ትልቅ ክለብ በመፈረሜ በጣም ደስተኛ ነኝ። ምክንያቱም በዚህ እንግዲህ እቤቴ ያለው ያህል ነው የሚሰማኝ፣ ቤተሰቦችም እቤታቸው ያሉ ያህል ነው እየተሰማቸው ያሉና ክለቡን በጣም ነው የምወደው፣ ከተማዋንም በጣም ነው የምወደውና በዚህ በምወደው ከተማ በምወደው ክለብም ደግሞ ኮንትራቴን በማራዘሜ በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ ከዚህ ክለብ ጋር በመሆን የተለያዩ ዋንጫዎችን ማሳካት እፈልጋለሁ። ከዚህ በፊት እንግዲህ ካራባኦ ካፕና እንደዚሁም ደግሞ ፕሪሚየር ሊጉን ማሳካት ችያለሁ። ከዚህ በኋላም እንግዲህ ይህንን ካራባኦ ካፑን እንደዚሁም ፕሪሚየር ሊጉን በድጋሚ ማንሳት እፈልጋለሁ። ከዛ በተጨማሪም ደግሞ ኤፍኤ ካፑን፣ ሻምፒዮንስ ሊጉን እንደዚሁም ደግሞ ሌሎች ሁሉን ያሉትንም ዋንጮቹን ለማሳካት እፈልጋለሁ። ለዚህም ደግሞ ጠንክሬ እሰራለሁ እና በአጠቃላይ እንግዲህ ያለፈው አመት እንግዲህ ጥሩ የሚባል እንቅስቃሴ ማሳየት ችያለሁ። ነገር ግን ለዘንድሮ ደግሞ ካለፈው አመትም የበለጠ የተሻለ ነገርን ማሳየት እፈልጋለሁ ብሏል። ከፊርማው በኋላ በሰጠው አስተያየት ኮዲ ጋክፖ። እና ይህም ተጫዋች እንግዲህ ለቀጣይ አመታት በሊቨርፑል የምንመለከተው ይሆናል። በእርግጥ ይህ ተጫዋች እንግዲህ እንደ ብዙ የክንፍ ተጫዋቾች እንግዲህ የሚታይ ብዙ dribbling ወይም ደግሞ ብዙ trick ኦች ያሉ ተጫዋች አይደለም። ነገር ግን ደግሞ የራሱ በጣም ትልቅ ጠቀሜታ የሚሰጥ ተጫዋች ነው። በተለይ ደግሞ ሰብሮ እየገባ የሚመታቸው ኳሶች እንግዲህ በጣም አደገኞች ናቸውና ቀጣይ አመትም በዚህ አሁን በጀመርነው season ም እንግዲህ ለሊቨርፑል ትልቅ ግልጋሎት ይሰጣል ብዬ ተስፋ አድርጋለሁ። አጀማመሩ በጣም የሚያስደንቅ ነውና ይህንን ጅማሮንም እንግዲህ አስቀጥሎ ዘንድሮም ሊቨርፑል ዋንጫዎችን እንዲያሳካ ከፍተኛ ጥረት ያደርጋል ብዬ ተስፋ አደርጋለሁ። እናንተስ ምን ተሰማችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ የምንመለከተው አሌክሳንደር ኢሳቅን የተመለከተውን ዘገባ ይሆናል። የዚህ ተጫዋች ጉዳይ እንግዲህ አሁን ላይ አዳዲስ ነገሮች እየወጡ ይገኛሉ። እንደሚታወቀው እንግዲህ ኒውካስል ዩናይትዶች ዋልቲሜድን ከስቱትጋርት ማስፈረማቸው አይዘነጋም። ከዛ በኋላ እንግዲህ የወጡ አንዳንድ መረጃዎች ነበሩ። ይህ ተጫዋች ቢመጣ ራሱ ለኢሳቅ ምትክ ሳይሆን እንደ ሁለተኛ አጥቂ ተደርጎ ነው የመጣውና ለኢሳክ ምትክ ሌላ ተጫዋችን ለማስፈረም ጥረት ያደርጋሉ እየተባለ ነው የሚገኘው። አንደኛው የውልቭሱ ላርሰንን፣ ሌላኛው ደግሞ የብሬንትፎርዱን ዊሳንን ማስፈረም ይፈልጋሉ እየተባለ ነው የሚገኘውና እነዚህ ሁለት አንዱን ካስፈረሙ ነው ኢሳቅን ሊለቁት የሚችሉ አንዳንድ መረጃዎች ሲወጡ ነበረ። አሁን ላይ እንግዲህ የወጡት መረጃዎች እንደሚያመለክቱት ከሆነ በተለይ ደግሞ የቢን ስፖርት ማንቸስተር ከበርንሌ ዛሬ ጨዋታ በሚያደርጉበት ሰዓት እንግዲህ ጃን ኤጅ የተባለው ተንታኝ እንደተናገረው ከሆነ እንግዲህ እኔ አሁን ላይ ባሉኝ መረጃዎች መሰረት ሊቨርፑሎችና ኒውካስል ዩናይትዶች በዚህ ተጫዋች ዙሪያ ከስምምነት ደርሷል። ሊቨርፑሎችም ለዚህ ተጫዋች 130 ሚሊዮን ፓውንድ ለመክፈልም ፈቃደኝነቱን ሰጥቷል የሚሉ መረጃዎችን አግኝቻለሁ እያለን ይገኛል። በዛው አያይዞ ግን የተናገረው ነገር ቢኖር ምንድን ነው፣ የሊቨርፑል ምንጮች በዚህ ሰዓት በእርግጥ ምንም አይነት ስምምነት አልተደረገም የሚሉ ሀሳቦችን እየተናገሩ ነው የሚገኙት። ነገር ግን ደግሞ ኒውካስል ዩናይትዶች ያስፈረሙትን ተጫዋች ስንመለከተው በእርግጥ አንዳንድ መረጃዎች ለኢሳቅ ምትክ ሳይሆን ለካለም ዊልሰን ምትክ ተደርጎ የመጣ ተጫዋች ነው ቢሉ ራሱ profile ኡን ስንመለከተው፣ የወጣበትን ወጪ ስንመለከተው ግን ለኢሳቅ ምትክ መሆኑን እናያለንና በቅርቡም እንግዲህ ይህ ዝውውር ይሳካል ብዬ እጠብቃለሁ የሚልን መረጃም ተናግሯል። ከዛ በተጨማሪም ግን ክሬግ ሆፕ በዚህ የተጫዋች ዙሪያ የሰጠው አስተያየት አለ። እንደሰጠው አስተያየት ምንድን ነው ያለው? ምንም አይነት ስምምነት እስካሁን ድረስ አልተደረገም። ነገር ግን ደግሞ ሊቨርፑሎች ለዚህ ተጫዋች 130 ሚሊዮን ፓውንድ ድረስ ይከፍላሉ ብዬ አልጠብቅም። ሊቨርፑሎች ለዚህ ተጫዋች የሚከፍሉት 120 ሚሊዮን ፓውንድ አካባቢ ብቻ ነው የሚሆነው የሚል መረጃን አውጥቷል ወይም ዘግቧል። እንደዚሁም ደግሞ ፖል ጆይስን በተመሳሳይ መልኩ እንደተናገረው ከሆነ ሊቨርፑሎች ለዚህ ተጫዋች እስከ 130 ሚሊዮን ፓውንድ ድረስ አያወጡም፣ ቢያወጡ እስከ 120 ሚሊዮን ፓውንድ ድረስ ነው እያለን ይገኛልና በአጠቃላይ በአሌክሳንደር ኢሳቅ ዙሪያ እየወጡ የሚገኙት መረጃዎች እንግዲህ ጠቅለል ብለን ስንመለከታቸው የምንረዳው ነገር ቢኖር ምንድን ነው፣ ይህ ተጫዋች የዝውውር መስኮቱ ከመዘጋቱ በፊት ወደ ሊቨርፑል የማቅናት chance ኡ በጣም የሰፋ እንደሆነ ነው እየተነገረ የሚገኘው። እንዲሁም ፋብሪዚዮ ሮማኖ በአሌክሳንደር ኢሳቅ ዙሪያ በቀጣይ ሰዓታቶች ውስጥ አዲስ መረጃ ይኖረኛል የሚል post ፖስቷል። ምን አይነት መረጃ ነው የሚያመጣው የሚለው ነገር እንግዲህ እስካሁን ድረስ አልተረጋገጠም። ነገር ግን አዲስ መረጃዎች ይኖራሉ የሚል በድፍኑ ነው እየተናገረ የሚገኘውና ምናልባትም ሊቨርፑሎች ዛሬ እንኳን ምሽት ላይ ባይሆን ራሱ በነገው ዕለት ይፋዊ ጥያቄ ለኒውካስል ዩናይትዶች ያቀርባሉ ተብሎ ነው የሚጠበቀው። ከዛ የተጨማሪ ግን ምንም አይነት ጥያቄ ያቀርባሉ ተብሎ አይጠበቅም። አንድና የመጨረሻቸውን ጥያቄ ብቻ ነው ያቀርባሉ እየተባለ የሚገኘውና የዝውውር መስኮቱ ሰኞ ምሽት ላይ ከመዘጋቱ በፊት እንግዲህ ይህ ተጫዋች የሊቨርፑል ተጫዋች የመሆኑ ነገር እንግዲህ በጣም በስፋት እየተረጋገጠ ነው የሚገኘው። እንደውም አንድ መረጃ እንደተናገረው ከሆነ አሌክሳንደር ኢሳቅ የቡድን አጋሮችን፣ የቡድን ጓደኞችን ተሰናብቷል የሚል መረጃ ይዞ ወጥቷል። ይህ ምን ያህል እውነት ነው የሚለው ነገር እንግዲህ እስካሁን ድረስ አልተረጋገጠም። ነገር ግን ተጫዋቾችን ተሰናብቷል የሚል መረጃ ይዞ ወጥቷል እና ይህ ተጫዋች እንግዲህ የዝውውር መስኮቱ ሲዘጋ በኒውካስል ይቆያል የሚል ሀሳብ ያለ አይመስለኝምና ወደ ሊቨርፑል የሚሄድ chance ኡ እንግዲህ ከሰዓት ወደ ሰዓት እንግዲህ በጣም እየሰፋ ነው የሚገኘው። ምናልባትም በነገው እለት እንግዲህ አዲስ መረጃ የሚወጣ ይመስለኛል። በስተመጨረሻ የምንመለከተው ደግሞ ማርክ ጌን የተመለከተውን ዘገባ ይሆናል። እንደ አሌክሳንደር ኢሳቅ ሁላ ማርክ ጌ ወደ ሊቨርፑል የሚያደርገው ዝውውር እንግዲህ ለረዥም ጊዜ ነው ሲወራበት የነበረው። ምናልባትም የዝውውር መስኮቱ ከተከፈተ ጀምሮ እንግዲህ ሊቨርፑሎች ከዚህ ተጫዋች ጋር ስማቸው ሲያያዝ ነበርና ላለፉት ቀናቶች እንግዲህ አዳዲስ መረጃዎችም ሲወጡ ተመልክተናል። ሊቨርፑሎች እንግዲህ ይህን ተጫዋች ማስፈረም ይፈልጋሉ። ተጫዋቹም ወደ ሊቨርፑል መምጣት ይፈልጋል። እንደዚሁም ደግሞ ክሪስታል ፓላሶቹም ተጫዋቹን መሸጥ ይፈልጋሉ። ወይ ኮንትራቱን ማራዘም፣ ኮንትራቱን አላራዘምም የሚል ከሆነ ደግሞ በቀጣይ ዓመት በነጻ ማጣት ስለሚፈልጉ ካሁኑ ይህንን ተጫዋች መሸጥ ይፈልጋሉ ነው። እዚህ ተጫዋች ዝውውር እንግዲህ ለሁሉም ፓርቲዎች የሚጠቅም ነገር ነው። ነገር ግን እስካሁን ድረስ እንግዲህ ስምምነት ላይ ያልተደረሰው በሊቨርፑልና በክሪስታል ፓላስ መካከል ነው። ምክንያቱም ክሪስታል ፓላሶች እንግዲህ ከዚህ ተጫዋች ቢያንስ ቢያንስ 40 ሚሊዮን ፓውንድ ይፈልጋሉ። ሊቨርፑሎች ደግሞ አንድ ዓመት ለቀረው ተጫዋች ያን ያህል ገንዘብ ማውጣት አይፈልጉም የሚሉ መረጃዎች ሲወጡ ነበረ። አሁን ላይ እንግዲህ ዴቪድ ኦርንስቲን ዘ አትሌቲክስ ላይ እንደጻፈው ከሆነ፣ እንደዘገበው ከሆነ እንግዲህ ሊቨርፑሎች ማርክ ጌን ለማስፈረም ለክሪስታል ፓላስ ይፋዊ ጥያቄ አቅርበዋል እያለን ይገኛል። በዚህ ጥያቄያቸው መሰረትም እንግዲህ ሊቨርፑሎች ለማርክ ጌ ዝውውር 35 ሚሊዮን ፓውንድ ለመክፈልም ፈቃደኛ እንደሆኑ በዛው አያይዞ ዘግቧል። በዚህ 35 ሚሊዮን ፓውንድ ላይ ግን ምንም አይነት add-ons የለውም ነው እየተባለ የሚገኘው። እናም ሊቨርፑሎች እንግዲህ ከክሪስታል ፓላስ ምላሽ እየጠበቁ እንደሆነ ዘ አትሌቲክስ ላይ እንግዲህ ዴቪድ ኦርንስቲን ዘግቧል። እንደዚሁም ዘ ታይምስ ይዞት በወጣው ዘገባ መሰረት ደግሞ ሊቨርፑሎች ለዚህ ተጫዋች 35 ሚሊዮን ፓውንድ እና 10% sell-on clause ለክሪስታል ፓላስ አቅርበውላቸዋል እየተባለ ይገኛል። ነገር ግን ደግሞ ክሪስታል ፓላሶች ለዚህ ተጫዋች የሚፈልጉት 35 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons ነው እያለን ይገኛል ዘ ታይምስ። ነገር ግን እስካሁን ድረስ እንግዲህ ምንም አይነት ምላሽ አልተሰጣቸውም ነው እየተባለ የሚገኘው። ሊቨርፑሎች እንግዲህ በዚህ ተጫዋች ዙሪያ የ bidding war ውስጥ ወይም ደግሞ ተደጋጋሚ ጥያቄዎችን ማቅረብ አይፈልግም። ምክንያቱም እንግዲህ ዝውውር መስኮቱ ሊዘጋ በጣም ተቃርቧልና ጥያቄያቸው ቶሎ የሚፈታበትን ነገር ነው የሚፈልጉት። ክሪስታል ፓላሶችም እንግዲህ የዚህ ተጫዋች ሁኔታም ቶሎ እንዲፈታ ይፈልጋሉና ምናልባትም የዚህ ተጫዋች የዝውውር ሂደት በነገው እለት ሊጠናቀቅ የሚችልበት chance በጣም እየሰፋ እንደሆነ ነው እየተዘገበ የሚገኘው። እንደዚሁም ደግሞ ቢቢሲ ይዞት በወጣው ዘገባ መሰረት ደግሞ ክሪስታል ፓላሶች ከማርክ ጌ የዝውውር ሂደት ላይ እንግዲህ ጆ ጎሜዝ በውሰት ውል እንዲካተት ይፈልጋሉ የሚል መረጃን ይዞ ወጥቷል። ነገር ግን ደግሞ ሊቨርፑሎች ይህንን ጥያቄያቸው ወዲያውኑ ውድቅ እያደረጉት ነው እየተባለ የሚገኘው። ጆ ጎሜዝ እንግዲህ በጣም versatile የሆነ ተጫዋች ነውና ለዛም ነው ሊቨርፑሎች ይህንን ተጫዋች መሸጥ የማይፈልጉት። ስለዚህም እንግዲህ ክሪስታል ፓላሶች ያቀረቡትን ጥያቄዎች ሊቨርፑሎች ውድቅ አድርገውታል። እናም ሊቨርፑሎች እንግዲህ በ35 ሚሊዮን ፓውንድ ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ክሪስታል ፓላሶችስ ምን ያህል መልስ ይመልሳሉ የሚለውን ነገር እንግዲህ አብረን የምንመለከተው ይሆናል። አሁን ላይ እንግዲህ ቢቢሲ በተጨማሪ ይዞት በወጣው ዘገባ መሰረት እንግዲህ ክሪስታል ፓላሶች ለዚህ ተጫዋች 40 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። ሊቨርፑሎች እንግዲህ 40 ሚሊዮን ፓውንድ ድረስ ይከፍላሉ ተብሎ አይጠበቅም። 40 ሚሊዮን ፓውንድ የሚከፍሉ ቢሆን ኖሮ እስካሁንም ድረስ ይህንን ተጫዋች ያዘዋውሩት ነበር። ምክንያቱም እንግዲህ ከሳምንት ከ2 ሳምንት በፊት ክሪስታል ፓላሶች ይህን ያህል ገንዘብ ይፈልጋሉ የሚል መረጃዎች ሲወጡ ተመልክተናል እና 40 ሚሊዮን ፓውንድ አሁን ላይ የሚከፍሉ ከሆነ ከ2 ሳምንት በፊትም 40 ሚሊዮን ፓውንድ መክፈል ይችሉ ነበርና ምናልባትም እስካሁን ድረስ የሊቨርፑል ተጫዋች ይሆን ነበረ። የዝውውር መስኮቱ እስኪዘጋ ድረስ ራሱ መጠበቅ አያስፈልግም። ስለዚህም እንግዲህ ሊቨርፑሎች ይህን ያህል ገንዘብ ይከፍላሉ ተብሎ አይጠበቅም። ነገር ግን ደግሞ ዝውውሩን ቶሎ ለመጨረስ እንግዲህ ይሰራሉ ተብሎ ነው የሚጠበቀው። ምናልባትም ቅድም እንዳልኳችሁ በነገው ዕለት የማርክ ጌክ እንደዚሁም ደግሞ ከነገ ወዲያ ደግሞ የአሌክሳንደር ኢሳቅ ሁኔታዎች ሊፈቱ የሚችሉበት chance አለ እየተባለ ይገኛል። በዚህ ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ምን ተሰማችሁ የሚለውን በዛው አያይዛችሁ ማለት ነው። ለአሁን ግን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።